1 ቢሊዮን ብር በሚጠጋ በጀት እየተገነባ ያለው የደብረ ብርሃን ጠቅላላ ሆስፒታል የግንባታ ስራው 69% መድረሱን ተቋራጩ አሳውቋል። 300 የታካሚ አልጋዎችና ዘመናዊ አገልግሎት ይሰጣል የተባለው ሆስፒታሉ ግንባታው በታሰበለት ጊዜ ባለመጠናቀቁ ክልሉን ለተጨማሪ ወጪ ዳርጎታል። አሚኮ በጉዳዩ ላይ የአማራ ክልል ጤና ቢሮን አነጋግሯል። የክልሉ ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ የግንባታ ሂደቱ ቢሮ እየተከታተለ ነው ብለዋል። ለዓለም ላይኩን ተጨማሪውን ይነግረናል።
የደብረ ብርሃን comprehensive specialized ሆስፒታል በአሁኑ ሰዓት ከ500 እስከ 700 ለሚሆኑ ታካሚዎች በየቀኑ አገልግሎት እየሰጠ ይገኛል። ይሄ ሆስፒታል እንግዲህ አሁን ላይ ከፍተኛ የሆነ መጨናነቅ እንዳለበት ከሆስፒታሉ መረዳት ችለናል።
ስናየው አጠቃላይ ከ infrastructure አኳያ ብዙ ጉድለቶች ያሉበት ሆስፒታል ነው። በቂ ነው ተብሎ ሊወሰድ አይችልም። ሁሉም ቦታ ላይ ብናይ ጥበቶች አሉ።
እንደ ደብረ ብርሃን ጤና መምሪያ መረጃ ከሆነ ሆስፒታሉ በዙሪያው ለሚገኙ ከ3.5 ሚሊዮን በላይ የህብረተሰብ ክፍሎች አገልግሎት ይሰጣል። በዚህ ምክንያት ተገልጋዮች ማግኘት ያለባቸውን የሕክምና አገልግሎት በአልጋ ጥበትና መሰል ችግሮች በሰዓቱ ለማግኘት የሚቸገሩበት አጋጣሚ ስለመኖሩም ትዝብታቸውን አጋርተውናል።
ጭንቅንቅ አለ፣ የአልጋ ጥበት ቢያንስ በ3 ቀን በ4 ቀን እንደገና ሜዳ ላይ ድረስ እየተኙ ነው አልጋ የሚይዙት፣ በቃ አልጋ ለመያዝ።
ይህንን መጨናነቅ ሊያስቀር የሚችለው ደግሞ አዲስ እየተገነባ ያለው የደብረ ብርሃን ጠቅላላ ሆስፒታል እንደሆነም እንደዚሁ ተስፋ ተጥሎበታል።
ያ ሆስፒታል በአልጋም ደረጃ ከ300 በላይ አልጋ አለው። በ operation table ወይም ጠረጴዛ የምንላቸው ከ7 በላይ ያለው። በሚጠናቀቅበት ጊዜ ብዙውን ችግር የ comprehensive specialized ሆስፒታልን በማሟላት ደረጃ ብዙውን ችግር ፈቶ አገልግሎቱን የምንሰጥበት ሁኔታ ይፈጠራል ብለን እናስባለን።
ይህ በ2009 ዓመተ ምህረት ግንባታው የተጀመረው የደብረ ብርሃን ጠቅላላ ሆስፒታል ነው። ታዲያ ከ2009 ጀምሮ እስከ 2013 ድረስ ግንባታው ሲካሄድ ከቆየ በኋላ በዋጋ ንረት ምክንያት ተቋርጦ ለሌላ ተቋራጭ ግንባታው ተሰጥቷል። ሁለተኛው ተቋራጭ ምን ደረጃ ላይ አድርሶታል የሚለውን የምንመለከት ነው የሚሆነው።
አሁን የደረሰው 69% ላይ ነው እና physically more እንደምታዩት ጥሩ ሄዷል። አሁን በውለታው መሰረት እናጠናቅቃለን ብለን ያሰብነው በዚህ ዓመት ነሐሴ 4 ነው። ይሄ ማለት እንግዲህ የተፈቀደውን ተጨማሪ ጊዜ ሳይጨምር ነው። የተጨማሪው ጊዜ እንግዲህ 119 ቀን ነው። የሚጠናቀቅበት ግን 700 calendar days ነው የወሰደው ጊዜ ወደ 460 ቀን ወስዷል።
1 ቢሊዮን ብር በሚጠጋ በጀት በክልሉ ጤና ቢሮ እየተገነባ ያለው ይህ ሆስፒታል በተያዘለት ጊዜ ተጠናቆ የሚጠበቅበትን አገልግሎት እንዲሰጥ ክትትል እያደረጉ ስለመሆኑም የክልሉ ጤና ቢሮ ኃላፊ አቶ አብዱከሪም መንግስቱ ተናግረዋል።
በክልሉ መንግስት አዲስ እየተገነባ ያለ ጠቅላላ ሆስፒታል አለ። ጥራቱን ጠብቆ እየሄደ መሆኑን የተመለከትንበት ሁኔታ ነው ያለው። አሁን ላይ ያለው የመንቆረር ኮንስትራክሽን ድርጅትም ይህንን ሆስፒታል በተሻለ መንገድ በውሉ መሰረት ከአማካሪያችን ጋር በመሆን የበለጠ በአጭር ጊዜ የሚጠናቀቅበትና ለማህበረሰብ አገልግሎት የሚደርስበትን ሁኔታዎች እንፈጥራለን ብለን እናስባለን።
ሆስፒታሉ ሲጠናቀቅ የሕክምና አገልግሎቱን ከማዘመን በላይም ተደራሽነቱን ያሰፋል ተብሎ ይጠበቃል።
ይህ ሆስፒታል ሲጠናቀቅ ለደብረ ብርሃን ብቻ ሳይሆን አጠቃላይ በዙሪያ ላሉ ለሰሜን ሸዋም፣ ለኦሮሚያ ክልል አዋሳኝ ወረዳዎችም even ለአፋር ክልልም ጭምር ትልቅ አማራጭ የሕክምና ማዕከል ነው የሚሆነው። አሁን ባለው ነባራዊ ሁኔታ እንኳን ባሉት ሆስፒታሎች ላይ አሁን ካልናቸው ዞኖች ጭምር ከፍተኛ ተገልጋዮችን እያስተናገድን ያለንበት ሁኔታ ነው ያለው።
በግንባታ ላይ ያለው ጠቅላላ ሆስፒታሉ በ2009 ግንባታው ሲጀመር በ251 ሚሊዮን ብር ይጠናቀቃል ተብሎ ቢጠበቅም በተያዘለት ጊዜ ግንባታው ባለመጠናቀቁ ለተጨማሪ ወጪ ዳርጓል።